ኦፕሬሽን ክፍል እንኳን ሲገቡ እንዴት እንደምትሆኑ እናንተ ታውቃላችሁ አይደለ? አይደለም በዛ ልክ በዛ ልክ። Hi፣ እንዴት ናችሁ? ዶክተር አብይ ነኝ ከጅማ። እንግዲህ እነዚህ የምታዩቸው ትናንት ኦፕሬሽን ሰርቼላቸው ዛሬ ወደ ቤታቸው የሚሄዱ ህጻናት ናቸው። እንግዲህ ሰሞኑን አይታችኋል በ social media ላይ በጣም አንድ በጣም ቆንጅዬ እነሱን የምትመስል ህፃን፣ ህፃን ሄቨን ትባላለች እና የደረሰባትን ነገር እዚህ ላይ መናገር አልፈልግም። ምክንያቱም በጣም ለሰው ልጅ ለመስማትም ለማሰብም የሚሰቅና የሚቀፍ ነገር ነው። እኔ ህፃናትን እንደሚያክም ሰው እኔ ህፃናትን ማከም ራሱ በጣም ያሳሳኛል፣ በጣም እውነት ለመናገር። እና እዛች ህፃን ልጅ ላይ የደረሰው ነገር በጣም ልብን የሚነካ ነገር ነው። ወላጆች by the way እና እንዲህ አይነት ነገር አይድረስባችሁ ሁላችሁንም። እግዚአብሔር አምላክ ልቦና ይስጥ ለሰው፣ ይህንን ለሚያደርግ ሰው ልቦና ይስጥ ማለት እፈልጋለሁ። ነገር ግን ፍትህ ደግሞ ያስፈልጋታል ብዬ አስባለሁ። ፍትህን የሚሰጠው ፈጣሪ ነው። ዋናውን ፍርድ በሰማይ ማግኘቱ አይቀርም። ይህ ሰው ግን በምድርም ደግሞ ወልዳ ያሳደገች እናት አለች እና እሷ ፍትህን ትፈልጋለች። ስለዚህ እባካችሁ እባካችሁ ድምፅ መሆን አትርሱ። ፍትህም ደግሞ ያስፈልጋታል። እንግዲህ ምን ማለት ይቻላል? ምን ማድረግ ይቻላል? ወላጆች ስታስቡት እንግዲህ እነዚህን ህፃናት እንግዲህ አስቡ። እኔ ለማከም ራሱ የሚያሳሱ ህፃናት ናቸው። ኦፕሬሽን ክፍል እንኳን ሲገቡ እንዴት እንደምትሆኑ እናንተ ታውቃላችሁ አይደለ? አይደለም በዛ ልክ በዛ ልክ መናገርም አልፈልግም። ለማንኛውም ፍትህ ለሄቨን ማለት እፈልጋለሁ።